ሰላም ጤና ይስጥልኝ የአብዱኪ Editing ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮአችን በምስሉ ላይ እንደምትመለከቱት አይነት ለ community post የሚሆን ፎቶ እንዴት አድርጋችሁ በ PixelLab በቀላሉ እንደምትሰሩ እናያለን። በመጀመሪያ ግን ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ የደወል ምልክቷንም on ላይ አድርጓት። በመቀጠል ወደ ቪዲዮአችን እንገባለን። በመጀመሪያ PixelLab application ትከፍታላችሁ። ከዛ በመቀጠል PixelLab ከከፈታችሁ በኋላ new text የምትለዋን delete ታረጓታላችሁ። ከላይ የ delete ምልክቷን ትነኩና okay ትሉታላችሁ። ከዛ በመቀጠል size ኡ ይሄ ራሱ size ላይ ነው የሚሆነው ማለት ነው። አንድ በአንድ ማለት ነው። ይሄ size square ማለት ነው። በዚህ ነው የሚሆነው። ከዛ color ኣችሁን ትቀይራላችሁ። እዚህ ጋር እኔ gradient color ላይ ይሄንን color መርጫለሁ። እናንተ የተመቻችሁን color ማድረግ ትችላላችሁ። ከዛ በመቀጠል plus ምልክቷን ትነኩና from gallery ትሉታላችሁ። ከዛ እዚህ ጋር ማስቀምጥላችኋለች PNG፣ ቺን PNG ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ገብታችሁ download ማድረግ ትችላላችሁ። እሷን ታስገባላችሁ። እንደዚህ ካስገባችሁ በኋላ አንድ በአንድ ታረጓታላችሁ። እዚህ ጋር ጥግ ላይ ያለችዋን አንድ በአንድ የምትለዋን ትነኳትና በእሷ size ታረጉታላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል ሙሉ በሙሉ ታሰፉታላችሁ። Relative size የምትለው ላይ ትገቡና full screen ታረጉታላችሁ። አንድ በአንድ ታረጉታላችሁ። እንደዚህ 100 100 ታረጉትና right ትሉታላችሁ። ከዛ በመቀጠል opacity የሚለው ውስጥ እንገባለን። Opacity የሚለው ውስጥ ከገባችሁ በኋላ size ትቀንሱታላችሁ። Opacity ውን 12 ወይ 10 ታረጉታላችሁ። ከዛ በመቀጠል right ትሉታላችሁ። ከዛ በመቀጠል plus ምልክቷን ትነኩና from gallery ትሏላችሁ። ከዛ ይሄ የ live ምልክቷን ታስገባላችሁ። የ live ፎቶአቺ ወሳኝ ናት። Live ምናምን ለ live ከሆነ የምትሰሩት፣ የተለያየ ነገር የምትሰሩ ከሆነ እንደዚህ በቀላሉ እያስገባችሁ መስራት ትችላላችሁ። እንደዚህ አይነት ማስታወቂያዎችን community post ላይ የምትለጥፏቸው መስራት ትችላላችሁ። ከዛ size ኡን እዚህ ጋር መርጣችሁ እናንተ የምትፈልጉት ያክል size ታረጉታላችሁ። እዚህ ጋር እንደተመቻችሁ አድርጋችሁ ታስቀምጡታላችሁ። ከዛ መቀጠል right ትሉታላችሁ። ከዛ መሀል ላይ እንዲሆንላችሁ እዚህ ውስጥ ትገቡና አንዴ ትነኩታላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል ይሄንን background እንትን shadow ታረጉበታላችሁ። Shadow የሚለውን ታበሩና ከዛ ወደታች ትወርዱና offset Y የሚለውን 3 ታረጉትና right ትሉታላችሁ። እኔ ብዙ ጊዜ ስለምጠቀም ነው፣ እናንተ አለመጠቀምም ትችላላችሁ። ይሄንን እንዲያሳምርላችሁ ነው። ከዛ plus ትሉትና text add ታረጋላችሁ። Edit ትሉትና text ኣችሁን ትጽፋላችሁ። እናንተ የምታስገቡትን እዚህ ጋር ስለ ርዕሳችሁን ትጽፋላችሁ። እኔ ይሄንን ጽፌያለሁ። ከዛ okay እለዋለሁ። ለእናንተ ለማሳየት እንዳይረዝም ነው paste ያረኩት። ከዛ ታሰፉትና እንደምትመለከቱት አድርጋችሁ ታሰፉትና እንደዚህ ታረጉታላችሁ። እኔ እንዳረኩት እንደዚህ ታረጉታላችሁ። እዚህ ጋር እያጠበባችሁ ታስተካክሉታላችሁ። እንደዚህ የምትፈልጉት ያክል እንዲመጣላችሁ እንደዚህ አስተካክላችሁ ታስቀምጡታላችሁ። ከዛ በመቀጠል ወደ ጎን ወደ ጎን ታረጉትና ማለት ነው። እዚህ ጋር ወደ ጎን ታረጉና font የሚለው ውስጥ ትገባላችሁ። ከዛ my font የሚለውን ትነኩትና የአማርኛ font ከዚህ በፊት የሰጠኋችሁ 150 የአማርኛ font ውስጥ አለ። ኖኪያ የሚለውን font ታረጋላችሁ። ኖኪያ Pure Headline የሚለው እሱን ትመርጡና okay ትሉታላችሁ። ይሄ ምርጥ font ነው፣ እኔ ስለሚመቸኝ ነው። እናንተ የፈለጋችሁትን መጠቀም ትችላላችሁ። ከዛ በመቀጠል align የሚለው ውስጥ ትገቡና መሀል ላይ ያለውን ትነኩታላችሁ። ከዛ እንደዚህ ይሆንላችኋል። እንደዚህ በጣም ያምራል እንደዚህ ሲሆን። ከዛ spacing የሚለው ውስጥ ትገቡና spacing ትንሽ ትጨምሩለታላችሁ። እዚህ ጋር ስቶክ ስለምታረጉለት እንዳይጣበቁ ትንሽ ትጨምሩለታላችሁ። ከዛ ስቶክ የሚለው ውስጥ ትገባላችሁ። ስቶክ የሚለውን ታበሩታላችሁ። ስታበሩት እዛ by default 4 ላይ ነው። 4 የሚለውን 5 ታረጉትና right ትሉታላችሁ። ከዛ በመቀጠል shadow የሚለው ውስጥ ትገባላችሁ። Shadow ን አንዴ ታበሩታላችሁ። ከዛ በመቀጠል እንደተለመደው ወደ ታች ትወርዱና offset Y የምትለዋን 3 ታረጉታላችሁ። Shadow ወደ ታች ትንሽ ዝቅ እንዲል ነው፣ ጽሁፋችሁ ቀና ያለ እንዲመስል ነው የምታረጉት ይሄንን። ከዛ በመቀጠል ወደዚህ ትመለሱና color የሚለው ውስጥ ትገባላችሁ። Color ኡ እናንተ የፈለጋችሁትን ለየብቻ እያረጋችሁ እንደዚህ ሰማያዋን የፈለጋችሁት ቦታ ታረጉና color ኣችሁን ትመርጣላችሁ። እኔ ይሄን color እመርጣለሁ። አሁን እዚህ ጋር ያለውን ቢጫ color እመርጥለታለሁ። ከዛ right ትሉታላችሁ። እናንተ የፈለጋችሁትን color መምረጥ ትችላላችሁ። ከዛ መቀጠል right ትሉታላችሁ። እኔ እንደዚህ ይበቃኛል color ኡ። እናንተ ሁሉንም የተለያየ ማድረግ ትችላላችሁ። Size ኡን እያያችሁ ከ post ኣችሁ ጋር የሚሄድ size ታረጉታላችሁ። የጽሁፉን size ማለት ነው። ተለቅ ማድረግ ትችላላችሁ፣ ማሳነስም ትችላላችሁ። እንደዚህ እኔ ይሄን ያክል አድርጌዋለሁ። እንደዚህ ከወረደባችሁ ያቺን ከጎን ያለችዋን ነጯን እየነካችሁ ማስተካከል ትችላላችሁ። ከዛ መቀጠል right ትሉታላችሁ። ከዛ መቀጠል እዚህ ጋር መሀል ላይ ታረጉታላችሁ።
ከዛ right ትሉታላችሁ። ከዛ ትንሽ ወደ ታች እናወርደዋለን። ከዛ right እንለዋለን ካወረድነው በኋላ። ከዛ በመቀጠል እቺን ትንሽ ዝቅ እናረጋታለን live የምትለዋን። ከዛ መቀጠል plus ምልክቷን ትነኩና shape የሚለውን ትነኩና shape እንደዚህ ሲመጣላችሁ shape ኡን እዚሁ በእጃችሁ ታስተካክሉታላችሁ እኔ እንደማረገው አድርጋችሁ። ከዛ ወደ ላይ ከፍ ታረጉታላችሁ። እዚህ ጋር እናንተ ለ live ከሆነ የምትሰሩት፣ እንደኔ ለ live ከሆነ የምትሰሩት እዚህ ጋር ሰዓታችሁን ትጽፋላችሁ ወይ ቀኑን ትጽፍበታላችሁ እዚህ ጋር ማለት ነው። እኔ text ያው እዚህ ጋር አዳረግና እጽፍበታለሁ ማለት ነው። ዛሬ ማታ 2 ሰዓት ተኩል ብዬ እጽፋለሁ ማለት ነው። ዛሬ እኔ ለ live ነው የፈለግኩት፣ እንደዚህ አድርጌ እሰራለሁ ማለት ነው። እናንተ ለፈለጋችሁት ነገር እንደዚህ አድርጋችሁ መጻፍ ትችላላችሁ። ከዛ color ኡን ትቀይሩታላችሁ። የጽሁፉን background ኡን ነጭ ስላረግ ነው ያኛውን፣ shape ኡን ነጭ ስላረግ ነው ይሄኛውን ጥቁር እናረጋለን color ኡን። ከዛ በመቀጠል font የሚለው ውስጥ እንገባና የአማርኛ font አለ፣ ከሱ ነው የምንወስደው። እዚህ ጋር ሽሮ ሜዳ የሚለው ከዚህ በፊት የሰጠኋችሁ font ውስጥ አለ። ሽሮ ሜዳ serif bold የሚለውን ታረጉታላችሁ። ከዛ በመቀጠል እዚህ ጋር የምትፈልጉት size ያክል ታረጉታላችሁ። ጽሁፉን እናንተ የሚመቻችሁ ያክል size ታረጉትና right ትሉታላችሁ። እኔ 40 አርጌዋለሁ። ከዛ በመቀጠል ወደ ጎን ታስጠጉታላችሁ፣ መሀል ላይ ታረጉታላችሁ። እዚህ ውስጥ ገብታችሁ relative position የሚለው ውስጥ ገብታችሁ ከዛ በመቀጠል እዚህ ጋር ትንሽ ከፍ ታረጉታላችሁ ወደ ላይ ጥግ ላይ እንዲሆንላችሁ። ከዛ right ትሉታላችሁ። አስተካክላችሁ ጥግ ላይ ካስቀመጣችሁት በኋላ right ትሉታላችሁ። ከዛ መቀጠል shape ኡን ትነኩትና አንድ ጊዜ shape ኡን ታሳንሱታላችሁ። አሁን shape ኡን ከጽሁፉ እኩል እንዲሆንላችሁ ታረጉታላችሁ ማለት ነው። Shape ኡ ከጽሁፉ እኩል እንዲሆን ቀስ እያላችሁ size ኡን እዚህ ጋር ትቀንሳላችሁ። እያያችሁት ቀንሳችሁ እኔ ባረኩት size ም ማድረግ ትችላላችሁ። እናንተ ደግሞ በፈለጋችሁት ብትሰሩት አሪፍ ነው። ከዛ መቀጠል position የሚለው ውስጥ ትገቡና አንድ ወደ ላይ ትንሽ ከፍ ታረጉታላችሁ። ከዛ ወደ ጎን አንድ ትጨምሩለትና እዚህ ጋር እያያችሁ እኩል ታረጉታላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል right ካላችሁት በኋላ ትንሽ እናስተካክላችኋለን። Live የምትሏን ትንሽ ከፍ እናረገዋለን። ጽሁፉንም ትንሽ ወደ ላይ ከፍ እናረጋቸዋለን። እዚህ ጋር መጨረሻ ላይ ሁሉንም አደራደራችሁን አስተካክላችሁ አሳምራችሁ ምናምን ታስቀምጡታላችሁ። ከዛ በመቀጠል የዛሬው ቪዲዮአችን ይሄንን ይመስላል ማለት ነው። እናንተ የፈለጋችሁትን የ community post ፎቶ እንደዚህ አድርጋችሁ በቀላሉ መስራት ትችላላችሁ። ከዛ የ save ምልክቷን ትነኩና save as image ትሉታላችሁ። ከዛ በ ultra save to gallery ትሉታላችሁ ማለት ነው። የዛሬው ቪዲዮአችን ይሄንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቻው።